Here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የ YouTube channel ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የ YouTube ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑትና አዳዲስ ፕሮግራሞችን ስንለቅ መልእክት ይድረሳችሁ። Like በማድረግ እንዲሁም ደግሞ link ኡን ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ የምታደርጉትን ጥረት አጠናክራችሁ ቀጥሉ እንላለን። እስካሁን ላደረጋችሁልን ድጋፍ፣ እገዛ እና እኛን ለማንቃት ለሄዳችሁት ርቀት በሙሉ ምስጋናችን ትልቅ ነው። በጣም እጅግ በጣም አድርገን እናመሰግናለን። ወደ መረጃዎቻችን ስንመለስ ጥር ደረሰ። ክለቦች ራሳቸውን በዝውውር ለማጠናከር እንደገና የዕድል በር ተከፍቶላቸዋል። ምን ያህል ይጠቀሙበታል? ምን ያህል ያባክኑታል? ምን ያህል ገበያው ለነሱ ምቹ ይሆናል? ከገንዘብ አንጻርስ ምን ያህሎቹ ዝግጁ ናቸው የሚለው የእያንዳንዳቸው ክለቦች ዝርዝር ይነሳል። ግን በተመረጡት በማንቸስተር ዩናይትድ፣ በአርሰናልና በማንቸስተር ሲቲ የጥር የገበያ ዕጣ ፈንታ ዙሪያ የተወሰኑ መነሻ ነጥቦችን ልናነሳ ነው። አሁን ማንቸስተር ዩናይትድ በብዙ መንገድ ራሱን ማስተካከል እንዳለበት የሁላችንም መረዳት ነው። ሁላችንም እንደዛ እንረዳለን። ሁላችንም እንደዛ ይገባናል። ማድረግ ያለበት ብዙ ነው። ክፍተቱ በጣም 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 የተለጠጠ እንደሆነ ምንም ጥርጥር የለውም። ይህንን ማንቸስተር ዩናይትድ ቤት የሚታየውን የደከመ እንቅስቃሴ፣ የደከመና ለማንቸስተር ዩናይትድ የማይመጥን ውጤት ማስተካከል የሚቻለው ከሁለት በአንዱ መንገድ ነው። አንድም አሞሪም እጁ ላይ ያሉ ተጫዋቾችን ውጤታማነታቸው እንዲያድግ ማድረግ መቻል፣ ሁለትም ደግሞ የሚሰናበቱትን አሰናብቶ አዳዲስ ተጫዋቾችን በማምጣት ለሱ system የሚስማሙ፣ በሱ system ውስጥ እንደገና ማንቸስተር ዩናይትድን ወደ አሸናፊነት ሊመልሱ የሚችሉ ተጫዋቾችን አንድም በግዢ ካልሆነም በመዋስ በጥር ማንቸስተር ዩናይትድን እንዲቀላቀሉ ማድረግ ይኖርበታል። ማንን አስቧል? የትኞቹ ያሰባቸው ዝውውሮች ሊሳኩ ይችላሉ? የትኞቹስ ፈተና ይጠብቃቸዋል? የሚለውን በእርግጠኝነት መናገር ላይቻል ይችላል። ግን ደግሞ ከማንቸስተር ዩናይትድ ወቅታዊ ጉዳዮች በመነሳት አይቀሬ የሚመስሉ ጉዳዮችም ደግሞ አሉ። በነገራችን ላይ ማንቸስተር ዩናይትድ በጥር ወሳኝ የሚባል የተጫዋች ዝውውር ለመጨረሻ ጊዜ ያደረገ ተብሎ የሚወሰደው ብሩኖ ፈርናንዴዝን ያስፈረመበት ጊዜ ነው። ይሄ ማለት ከ5 ዓመት በፊት ብሩኖ ፈርናንዴዝ ማንቸስተር ዩናይትድን ሲቀላቀል ገበያው የጥር ነበረ። ከዛ በኋላ የተወሰኑ ተጫዋቾች ማንቸስተር ዩናይትድን እንዲቀላቀሉ ተደርገው ይሆናል። ነገር ግን በብሩኖ ፈርናንዴዝ ልክ የማንቸስተር ዩናይትድ ዋና የመሆንን ክብር ያገኙ ዝውውሮች አልተፈጸሙም። ስለዚህ significant የሚባለው የማንቸስተር ዩናይትድ የመጨረሻው ትልቁ የጥር ገበያው ብሩኖ ፈርናንዴዝ ማንቸስተር ዩናይትድን እንዲቀላቀል ያደረገበት ዝውውሩ ነው። አሁን ግን ለማንቸስተር ዩናይትድ እጅግ በጣም እጅግ በጣም ወሳኝ ወቅት ነው። ይሄ ምዕራፍ ለማንቸስተር ዩናይትድ በቀላሉ የሚታለፍ ሊሆን አይገባም። ምክንያቱም ማንቸስተር ዩናይትድ 14ተኛ ነው። ምክንያቱም ማንቸስተር ዩናይትድ አሰልጣኞችን እየቀየረም እንኳን ቢሆን የሜዳ ላይ ዕጣ ፈንታውን significant በሚባል ወይም መሰረታዊ በሚባል መጠንና ልክ መቀየር፣ ማሻሻል፣ ማስተካከል እስካሁን እንዳቃተው ነው። ስራዎች መሰራት አለባቸው። ውሳኔዎች መወሰን አለባቸው። የማንቸስተር ዩናይትድ እውነት ይህንን ይደግፋል ወይ ነው እንግዲህ ጥያቄው። የማንቸስተር ዩናይትድ ይህንን ይደግፋል ወይ ስንል ተጫዋቾች የሚያስፈልጉት መሆኑን ተጠራጥረን አይደል። ነገር ግን የሚፈልግም እንኳን ቢሆን ገንዘብ ዝግጁ አድርጎ ገበያ ወጥቶ አዳዲስ ተጫዋቾችን ለማስፈረም የእንግሊዝ ፕሪሚየር ሊግ የ profit and sustainability rule ማንቸስተር ዩናይትድን ይደግፈዋል ወይ? ያስችለዋል ወይ? ይሄ ማነቆ አይሆንበትም ወይ? አርሰናል የሚኖረው ነጻነት፣ ሲቲ የሚያገኘውን ነጻነት ማንቸስተር ዩናይትድ በእርግጥ ማግኘት ይችላል ወይ የሚለውን ጥያቄ የማንቸስተር ዩናይትድ ደጋፊዎች በስጋት ነው ራሳቸውን የሚጠይቁት። ምክንያቱም ስለ ክለባቸው የሚያውቁት ነገር አለ። ከዛሬ 5 ዓመት በፊት ብሩኖ ፈርናንዴዝን በጥር ገበያ ማንቸስተር ዩናይትድ ሲያስፈርም ከዛ በቀደመው የውድድር ዓመት ወደ 18.6 ሚሊየን ፓውንድ አትርፎ ነበረ ማንቸስተር ዩናይትድ። ምናልባትም ከዛ በኋላ ማንቸስተር ዩናይትድና አተረፍኩ የሚባለው ቃል አብረው ተጠርተው አያውቁም። ማንቸስተር ዩናይትድ ብሩኖ ፈርናንዴዝን ካስፈረመ በኋላ በመጡ ተከታታይ የውድድር ዓመቶች የኪሳራ ሪከርድ ነው እያስመዘገበ ያለው። በእነዚህ 5 ዓመታት ማንቸስተር ዩናይትድ በድምሩ የከሰራቸው የገንዘብ መጠን ሲቀመጥ ወደ 372 ሚሊየን ፓውንድ ይደርሳል። ዘንድሮም የኪሳራ ሪፖርት ነው ያስመዘገበው። ስለዚህ በ profit and sustainability rule አንድ ክለብ በ3 ዓመት በድምሩ ሊከስር የሚፈቀድለት 105 ሚሊዮን ፓውንድ ነው። የማንቸስተር ዩናይትድ የኪሳራ መጠን በእርግጥ የሚቀናነሱ ነገሮች ኖረው በእነዚህ 3 ዓመታት ውስጥ ማንቸስተር ዩናይትድ የሚከስረውን ከዛ በተወሰነ ደረጃ ሊያንስለት ይችል ይሆናል። የ profit and sustainability rule ን አልጣሰ ይሆናል። ነገር ግን ተጨማሪ ገንዘብ አውጥቶ አዳዲስ ተጫዋቾችን ሊያስፈርም ሲል ይጥሰዋል። አሁን አልጣሰም ማለት ከአንድ ተጫዋች ማስፈረም በኋላ አይጥሰውም ማለት አይደለም። ስለዚህ አስቸጋሪ ነው፣ ፈታኝ ነው የሚሆነው ማንቸስተር ዩናይትድ አዲስ ተጫዋችን ለማስፈረም። ለዛም ነው በጣም ብዙ ሰዎች ማንቸስተር ዩናይትድ ወደ ገበያ ሲወጣ መጀመሪያ ማድረግ የሚጠበቅበት መሸኘት ያለባቸውን ተጫዋቾች ሸኝቶ በእነሱ መሸኘት የሚገኘውን ገንዘብ ወደ አካውንቱ አስገብቶ የዝውውር ገበያው ላይ ደማቅ ተሳትፎን ማድረግ ይችላል፣ ይገባዋል። የተሻለው ምናልባትም ብቸኛው አማራጭ ለማንቸስተር ዩናይትድ ይሄ አካሄድ ነው። ስለዚህ ስለ መሸጥ ካሰብን ወይም መሸጥ ይቀድማል ካልን ለማንቸስተር ዩናይትድ ቀድሞ ወደ አእምሯችን የሚመጣው ያለምንም ጥርጥር ማርከስ ራሽፎርድ ነው። የማርከስ ራሽፎርድ እና የማንቸስተር ዩናይትድ ግንኙነት አሁን ዓለም ባወቀው ፀሐይ በሞቀው ደረጃ በጣም ሻክሯል። ነገሮች ተባብሰዋል። ነገሮች የመለያየት ጫፍ ላይ ደርሰዋል። ሁለት ሶስት ምክንያቶችን ማስቀመጥ ይቻላል። የመጀመሪያው ሩበን አሞሪም እሱንና አሌሃንድሮ ጋርናቾን በማንቸስተር ደርቢ ጨዋታ ከሙሉ የአሰላለፍ ውጪ አደረጋቸው። ምክንያት ተብሎ በሚዲያ ሲጠየቅ ደግሞ ያስቀመጣቸው ነገሮች አሉ። ለማንቸስተር ዩናይትድ የሚጫወት ተጫዋች ሊያሟላ የሚገባውን ስታንዳርድ ማሟላት የሁሉም ተጫዋቾች ግዴታ ነው፣ ከሁሉም ተጫዋቾች የሚጠበቅ ነው አለ። ስለዚህ ማንም በዚህ ረገድ exceptional ሊሆን ልናልፈው፣ እሱን በዚህ መመዘኛ ላናካትተው ይገባል የምንለው ተጫዋች የለም። ሁሉም ተጫዋቾች በዚህ መንገድ ይመዘናሉ። ራሽፎርድ እና አሌሃንድሮ ጋርናቾ ደግሞ ምዘናውን ወድቀዋል ነው። ይህንን ተከትሎ ማርከስ ራሽፎርድ በሰጠው ቃለ ምልልስ ላይ ማንቸስተር ዩናይትድን ለቆ ለመውጣት አዲስ challenge እፈልጋለሁ፣ የእግር ኳስ ተጫዋችነት ሕይወቴ ወደ አዲስ ደረጃ እንዲሸጋገር እየተዘጋጀሁ ነው የሚል ቃል ሰጠ። ስለዚህ የአሞሪምን ተጫዋቾቹን ያለመጠቀም ወይም ካሰላለፍ ውጭ የማድረግን ውሳኔ የእሱ ቃለ ምልልስ ደግሞ የበለጠ አጋጋለው። ከዛ በኋላ አሌሃንድሮ ጋርናቾ እንዲመለስ ተደረገ። ይኸው አራት ጨዋታዎች አለፉ። ማርከስ ራሽፎርድ በማንቸስተር ዩናይትድ ማሊያ በተቀያሪ ወንበርም ይሁን በመጀመሪያ ተሰላፊነት ሳይታይ አራት ጨዋታዎች አለፉ። ስለዚህ እንዲህ የሻገረውን ነገር በሜዳም ከሜዳም ውጭ ያሉት ነገሮቹ ያልተወደዱለት ማርከስ ራሽፎርድ ከማንቸስተር ዩናይትድ ጋር ይዘልቃል፣ ይቆያል ብሎ ማሰብ በጣም አስቸጋሪ፣ በጣም ከባድ ነው። ግን የእግር ኳስ ተንታኞች የሚያነሱት አንድ መሰረታዊ ጥያቄ አለ። ማንቸስተር ዩናይትድ ይህንን ተጫዋች ላለፉት አራት ጨዋታዎች ሙሉ በሙሉ አልተጠቀመበትም። ስለዚህ የማይጫወተውን ማርከስ ራሽፎርድ፣ ሜዳ ላይ ሲጫወት የማይታየውን ማርከስ ራሽፎርድ ማንቸስተር ዩናይትድ ለማን ሊሸጠው ይችላል? ወይም ሜዳ ላይ ሲጫወት የማይታየውን ማርከስ ራሽፎርድን ለመግዛት ማን ፍላጎት ሊያሳይ ይችላል? እየተጫወተ አይደለም። እየተጫወተ ያልሆነን ተጫዋች ልግዛ ብሎ የሚመጣም እንኳን ቢኖር ማንቸስተር ዩናይትድ ልጁን ለመሸጥ በሚተምነው ዋጋ፣ በሚያስቀምጠው የመሸጫ ዋጋ ለመግዛት ይቸገራሉ።
ስለዚህ ማንቸስተር ዩናይትድ ስታንዳርድ አስጠብቃለሁ ሲል የልጁን የስነ ምግባር ጥሰት ከግምት ውስጥ አስገብቶ እንደነዚህ ያሉ ውሳኔዎችን ሲወስን እግረ መንገዱን ደግሞ የልጁን የገበያ ዋጋ እያራከሰ አይደለም ወይ ብለው ይጠይቃሉ። ስለዚህ ማርከስ ራሽፎርድን መሸጥ ማንቸስተር ዩናይትድ ይፈልጋል። ለማንቸስተር ዩናይትድም ለማርከስ ራሽፎርድም ግልግል ሊሆን ይችላል። ግን ደግሞ ገዢዎቹ ገለልተኛ ሆነው ራሳቸውን በሚጠቅም መንገድ አመዛዝነው ይህን ልጅ እንግዛ ወይስ ይቅርብን ሊሉ ሲሉ እነዚህን ነገሮች ማሰባቸው አይቀርም። እነዚህን ነገሮች ማሰባቸው ደግሞ ለማንቸስተር ዩናይትድ አይጠቅምም። ስለዚህ የመሸጥ አማራጭ ማንቸስተር ዩናይትድን ሊያስደስት ቢችል እንኳን ጠባብ ነው ብለው የሚያነሱት በዚህ ምክንያት ነው። ሁለተኛ አማራጭ ግን አላቸው። ሁለተኛው አማራጭ ምንድን ነው? ማንቸስተር ዩናይትድ ለማርከስ ራሽፎርድ ይኸው ሳይጠቀምበት እንኳን በየሳምንቱ ወደ 325 ሺህ ፓውንድ እየከፈለ ነው ያለው። 325 ሺህ ፓውንድ በየሳምንቱ ለማይጠቀምበት ተጫዋች ከመክፈል ይልቅ ይህንን ተጫዋች በውሰት ለመውሰድ ዝግጁ የሆነ የአውሮፓ ክለብም ይሁን ሌላ ሀገር ላይ ያለ ክለብ ካለ ማርከስ ራሽፎርድን በውሰት መስጠትና ከራስ ላይ የደሞዝ ወጪን ማቃለል ነው። ከራስ ላይ የደሞዝ ወጪን ለማቃለል የሚደረግ ጥረት ደግሞ ሙሉ በሙሉ 325 ሺህ ፓውንዱን እኔ እከፍላለሁ የሚል ከተገኘ ነው የሚሆነው። ካልሆነ ግን ማንቸስተር ዩናይትድ አሁን ምን ማድረግ ይችላል? 325 ሺህ ፓውንድ ውስጥ አንተ ይህን ያህል ክፈል፣ እኔ ይህን ያህል አግዛሃለሁ ብሎ ከሚዋሰው ክለብ ጋር በሚፈጥረው ስምምነት ላይ የተመሰረተ ማርከስ ራሽፎርድን የመሸኘት ስራን መስራት አለበት። እንዲህ ያለውን ስምምነት ማንቸስተር ዩናይትድ ከዚህ በፊት ሞክሮት፣ አሳክቶት፣ ፈጽሞት፣ አድርጎት ያውቃል። ጄደን ሳንቾ በዚህ መንገድ ነው በውሰት ወደ ቦሩሲያ ዶርትሙንድ እና ወደ ቼልሲ እንዲሄድ የተደረገው። እንደዚሁም ደግሞ ሜሰን ግሪንውድ የገባበትን personal ጉዳዩን በተመለከተ ችግር ሁላችንም የምናስታውሰው ነው። ያንን ተከትሎ ለሄታፌ በውሰት ሲሰጥ ሜሰን ግሪንውድ ማንቸስተር ዩናይትድ አሁን ያልነውን ስምምነት ነው ከሄታፌ ጋር የተስማማው። ስለዚህ መጀመሪያ ማንቸስተር ዩናይትድ ማርከስ ራሽፎርድን ይሁን አንቶኒን ይሁን ማንንም ለመሸጥ የሚያስባቸው ተጫዋቾች ካሉና እሸጣቸዋለሁ ላላቸው ተጫዋቾች ፍላጎት ያለው ክለብ ከተገኘ አይኑን የሚያሽ አይደለም። Okay፣ የተወሰኑ ተጫዋቾችን ሸጠ፣ ተሳካለት፣ ሆነለት፣ ከማርከስ ራሽፎርድ ጋር ተለያየ፣ ራሽፎርድን ተገላገለው እንበል። ማንቸስተር ዩናይትድ በሚያገኘው ገንዘብ የመግዛት አቅም ሲያደረጅ ማንን ነው ማስፈረም ያለበት ነው። ገበያው እነማንን ዝግጁ ሊያደርግለት ይችላል ነው እንግዲህ ቀጥሎ የሚመጣው ጥያቄ። ይህንን በእርግጠኝነት መናገር ለጊዜው አይቻልም። ነገር ግን prioritize የሚያደርጋቸው ወይም ቅድሚያ የሚሰጣቸው የመጫወቻ ቦታዎች አሉ። ይሄም ደግሞ ያለምንም ጥርጥር ለአሞሪም system የሚስማማው፣ ማንቸስተር ዩናይትድ ቤት ውስጥ ክፍተት አለ ተብሎ የሚታሰበው በ wing back ቦታ ላይ የሚጫወቱ ተጫዋቾችን ነው። በ wing back ቦታ ሲባል left wing back ሊኖር ይችላል፣ right wing back ም አለ። ስለዚህ ከነዚህ ከ left እና ከ right wing back ቦታ ላይ ከሚጫወቱ ተጫዋቾች መካከል ደግሞ ለ left wing back የበለጠውን ትኩረት፣ የበለጠ አንገብጋቢ ችግር አለበት የሚባለው ይሄ በግራ wing back በኩል የሚጫወት ተጫዋችን ማስፈረም፣ እዛ ላይ ራስን ማጠናከር፣ እዛ ላይ የተሻለ ስራ መስራት ሊሆን ይችላል። ታዲያ ማን አለ ገበያው ላይ? ማንን ማግኘት ይቻላል ነው። ይሄ ማለት ግራ ላይ ያለው ክፍተት ቀኝ ላይ የለም ማለት አይደለም። ዲዮጎ ዳሎ በሌላ ሚና በሌላ አማራጭ ጥሩ ተጫዋች ሊሆን ይችላል ዳሎት። ነገር ግን ደግሞ በዘንድሮ የውድድር ዓመት በአሞሪም የተሰጠውን ስራ በተለይ ከማጥቃት እንቅስቃሴው ጋር በተያያዘ በአግባቡ እያከናወነ ነው ብሎ መናገር በጣም ስለሚያስቸግር በቀኝ wing back በኩል የሚጫወት ተጫዋችም ማንቸስተር ዩናይትድ ሊፈልግ ይችላል። ስለዚህ wing back ብለን መጀመሪያ ላይ ያስቀመጥነው በዚህ ምክንያት በዚህ ሰበብ ነው። እዚህ ላይ የተለያዩ አማራጮችን ሰዎች ያስባሉ። ለምሳሌ ሉክ ሻውን አምኖ እሱ አለልኝ ብሎ ጥርን ማባከን ማንቸስተር ዩናይትድ ሊሞክረው የሚገባ ሀሳብ አይደል። ታይለር ማሌሲያ ተመልሷል። በእውነት በእውነት በጣም ተስፋ ያለው promising የሆነ ነገር ሊኖረው ይችላል ታይለር ማሌሲያ። ነገር ግን የውድድር ዓመቱን ከጉዳት ውጭ ሊያጠናቀቅ ስለመቻሉ እርግጠኛ መሆን አይቻልም። ስለዚህ እዛ ቦታ ላይ ሌሎች አማራጭ ተጫዋቾችን ማየት፣ ከዚህ በፊት አንድን ተጫዋች ለቤኔፊካ ሸጦ ነበረ ማንቸስተር ዩናይትድ።
አልቫሮ ፌርናንዴዝ የሚባል እሱን ባለፈው ነው የሸጠውና ሲሸጠው ለቤኔፊካ መልሼ መግዛት ከፈለግኩኝ ትመልሳለህ ብሎ ወይም የመግዛት ቅድሚያውን ለእኔ ትሰጠኛለህ ብሎ ተስማምቷል። እና የዛን ልጅ መልሶ የመግዛት በውላቸው ላይ የተቀመጠውን አንቀጽ ማንቸስተር ዩናይትድ ሊጠቀምበት እየሞከረ ነው የሚሉ መረጃዎች ወጥተዋል። አልፎንሶ ዴቪስ ወደ ማንቸስተር ዩናይትድ እንዲመጣ ለማድረግ እቅዱ አለ ተብሏል። ነገር ግን አልፎንሶ ዴቪስ ያለው ኮንትራት ሊያበቃ ቢሆንም ደሞዙ ግን በጣም በጣም ከፍ ያለ መሆኑ ለማንቸስተር ዩናይትድ ስራውን ወይም ሀሳቡን የመፈጸም እድሉን ጠባብ ያደርግበታል። ማንቸስተር ዩናይትድን በተመለከተ ለአሁን ይህንን ያህል ካነሳን ቃል በገባነው መሰረት በዝርዝር የምናያቸው ጉዳዮች ይኖራሉ። አርሰናል የማይቀሩ የሚባሉ ውሳኔዎችን already ከወዲሁ ወስኗል ነው። ለምሳሌ ከአርሰናል ጋር ኮንትራት ያላቸው አንዳንድ ተጫዋቾች ኮንትራታቸው እንደማይታደስ፣ ምንም እንኳን አርሰናል ከተጫዋቾቹ ጋር ያለው ኮንትራት ለ12 ወራት አርሰናል ከፈለገ እንዲያራዝም ነፃነት ለክለቡ የሚሰጥ ቢሆንም አርሰናል ግን no, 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 no፣ ይቅርብኝ፣ በቃ አልፈልግም የሚል አይነት አቋም ላይ እየደረሰ መሆኑ ተሰምቷል። ለምሳሌ አንደኛው የታይሬኒ ጉዳይ ነው። ይህንን ተጫዋች አርሰናል ኮንትራቱን ማራዘም አይፈልግም ከሆነ እስከ ዘንድሮ የውድድር ዓመት መጨረሻ ድረስ ከክለቡ ጋር ይቆይና የውድድር ዓመቱ ሲያበቃ በነፃ ዝውውርም ቢሆን እንዲወጣ፣ የእሱ ውል ግን እንደማይታደስ በግልጽ ተቀምጧል በአርሰናል። ሌላው የአርሰናል ዋነኛ አንገብጋቢ የሚባለው ትኩረት በ9 ቁጥር ሚና የሚጫወት ጎል የማስቆጠር አቅሙ ጥሩ የሆነ ተጫዋችን ማስፈረም ነው። በእርግጥ አሁን ጋብርኤል ሄሱስ በድጋሚ የተነቃቃው የአርሰናል ተጫዋች ሆኗል። በአርሰናል ማሊያ ውጤታማነቱን የማሳደግ ምልክቶችን ሰጥቷል። በሁለት ጨዋታዎች ያስቆጠራቸውን ጎሎች ተከትሎ ሄሱስ አለልን፣ ጋብርኤል ሄሱስ እየተባለ አስተያየት እየተሰጠ ነው ያለው። ጥሩ አማራጭ ሊሆን ይችላል። ነገር ግን አርሰናል ጥር ከመጠናቀቁ እና የጥሩም የተጫዋቾች ዝውውር ተዘጋ ከመባሉ በፊት እዚህ ላይ ሳያመነታ መስራት መቻል አለበት። ሳያመነታ መስራት መቻል አለበት። እንዳለፉት የዝውውር መስኮቶች ይሄኛውም አርሰናልን በአጥቂ መስመር በደንብ ሊያገለግል የሚችል አስተማማኝ ጎል የማስቆጠር አቅም ሊፈጥርለት ለአርሰናል የሚችል ተጫዋች ገበያው የሚያዘጋጅ ከሆነ አርሰናል consider ማድረግ አለበት። ባለፈው ቪክቶር ኦስሜሄንን ለማንቸስተር ዩናይትድ ስንል እንደነበረው፣ ምክንያቱም ቪክቶር ኦስሜሄን ከጋላታሳራይ ጋር ባለው ስምምነት በማንኛውም ጊዜ ሌሎች አዳዲስ ክለቦች ፍላጎት እሱ ላይ ያሳደሩ እንደሆነና የፈለጉትን ክለቦች እሱ ራሱ የፈለጋቸው እንደሆነ የመሄድ ነፃነት አለው። አሁን አርሰናል የሚጠበቅበት ኦስሜሄንን ማሳመን ነው። ኦስሜሄን የአርሰናል ተጫዋች እንዲሆን አርቴታ የሚፈልግ ከሆነ። ሌላው ጎኮሬሽ ነው። ጎኮሬሽን ከስፖርቲንግ ሊዝበን ለማስፈረም መሞከር ነው። በእርግጥ ጎኮሬሽ ባርሴሎና፣ ባርሴሎና፣ ባርሴሎና እያለ ነው። አውሮፓ ውስጥ ግን ነጋቸው በደንብ እንደሚያምር ጥሩ ግምት ከሚቀመጥባቸው ወይም ነጋቸው ውብ ነው ተብለው ከሚጠቀሱ ተጫዋቾች መካከል አንደኛው በተለይ በማጥቃት እንቅስቃሴ የስፖርቲንግ ሊዝበኑ ጎኮሬሽ ይገኛልና አርሰናል ይሄንን እድል ሊያባክነው አይገባም የሚል አስተያየትን የሚሰጡ አሉ። ከዛ ውጭ ግን ከተሻለ ከተሳካ አርሰናል ከግምት ውስጥ ሊያስገባቸው የሚችሉ ወይም የሚገባው የመጫወቻ ቦታዎች አሉ። ለምሳሌ የቡካዮ ሳካን ጉዳይ። ቡካዮ ሳካ እንዲህ እንዳሁኑ አይነት ጉዳት ያጋጠመው እንደሆነ፣ በጉዳት ምክንያት ለአርሰናል አገልግሎት መስጠት የማይችልበት ደረጃ ላይ የደረሰ እንደሆነ፣ እንዲህ ያለ መጨነቅ፣ እንዲህ ያለ መሳቀቅ ውስጥ ሳይገባ ቡካዮ ሳካን በቀላሉ መተካት የሚችል አማራጭ ተጫዋች የሚያገኝ ከሆነ አርሰናል ከግምት ውስጥ ሊያስገባው ይገባል ነው። አርሰናል እንደ ማንቸስተር ዩናይትድ ከገንዘብ ጋር በተያያዘ ያን ያህል limitation የለበትም፣ ገደብ የለበትም። ምክንያቱም ፍጹም ጤናማ የሚባል የፋይናንስ ስርዓት አላቸው ከሚባሉ የፕሪሚየር ሊጉ ክለቦች መካከል አንደኛው ነው። ስለዚህ ከ profit and sustainability rule PSR ተብሎ ከሚጠራው ነገር ጋር በተያያዘ ብዙ የሚያስጨንቅ ነገር የለበትም። አርሰናል የሚፈልገውን መለየት፣ የሚፈልጋቸው ተጫዋቾች ገበያው ላይ መኖር አለመኖራቸውን ማረጋገጥ። አንዳንድ ጊዜ በነገራችን ላይ ገበያ ላይ ባይኖሩም እንኳን ክለቦቻቸውን ማሳመን ይቻላል። ክለቦቻቸው በተለያየ ምክንያት ተጫዋቾቻቸውን ለገበያ ሊያቀርቡ የሚችሉበት እድል አለ። አማላይ የዝውውር ሀሳብ ይዞ መቅረብ አንደኛው ሊሆን ይችላል። ስለዚህ ከዚህ አንጻር አርሰናል ደማቅ የሚባል ዝውውርን በጥር ሊያደርግ ይችላል። ለለያቸው ችግሮቹ መስራት ግን ግዴታው ነው። ጥር ከመባከኑ፣ ጥር ከማለፉ በፊት ብሎ ማንሳት ይቻላል። የእውነት ለመናገር ማንቸስተር ሲቲን በተመለከተ የምናነሳው የመጨረሻው ነጥባችን ነው። ማንቸስተር ሲቲ በድብቅ እየሰራ ነው የሚል ሪፖርት ነው እየወጣ ያለው። ከራሱ ከማንቸስተር ዩናይትድ፣ ከማንቸስተር ሲቲ፣ ከአርሰናል ጋር የተያዙ መረጃዎችን በጣም በምንፈልግበት ሰዓት ላይ ፔፕ ጋርዲዮላ፣ ሲኪ ቤጊሪስታይንና ሌሎች የማንቸስተር ሲቲ ባለስልጣናት በጣም በሰፊው እየተንቀሳቀሱ ይገኛሉ። ምንም እንኳን ራሱ ፔፕ ጋርዲዮላ ምን አለ፣ የአጭር ጊዜ መፍትሄ እንዲሰጡን ብለን ተጫዋቾችን ወደ ኢትሃድ አናመጣም የሚል አስተያየትን ሰጥቷል። ስለዚህ በእድሜ ትንሽ የሆኑ፣ ለረጅም ጊዜ ማንቸስተር ሲቲ ሊያገለግሉ የሚችሉ፣ ክፍተቶቻችንን የሚሞሉ ተጫዋቾችን ገበያው ላይ መኖር አለመኖራቸውን ማረጋገጥ ይቀድማል ይላል ፔፕ ጋርዲዮላ። አሁን በሚለው አኳኋን ተጫዋቾች ገበያው ላይ እንዲገኙ የእውነት የሚታሰብና የሚፈለግ ከሆነ የተሻለው አማራጭ የክረምቱ ገበያ ነው የሚሆነው። ጥር እንደነዚህ ያሉ አስተማማኝ ዝውውሮችን ለመፈጸም ምቹ ወር ላይሆን ይችላል። Of course በጣም ትልልቅ የሚባሉ ተጫዋቾች ወይም አሪፍ አሪፍ የሚባሉ ዝውውሮች ጥር ላይ ተፈጽመው፣ ተደርገው፣ ተከናውነው ያውቃሉ። ነገር ግን ሁሌ ይቀናል ማለት አይደለም። እንደውም በጣም የበዙ የፕሪሚየር ሊጉም ሆኑ የአውሮፓ ትልልቅ ክለቦች በጥር ገበያ ላይ ያላቸው ፍላጎት በጣም ተቀዛቅዟል። ምክንያቱም ገበያው ላይ ፍላጎት ይዘን ብንወጣም፣ ገንዘብ አዘጋጅተን ወደ ገበያ ብንሄድም ተጫዋቾችን ለማስፈረም ያለን እድል በጣም minimal እንደሆነ ተረድተነዋል ነው ዋነኛው የፍላጎት እየቀነሰ መምጣቱ ምክንያት። ነገር ግን እንደ ማንቸስተር ሲቲ ያለ በችግር የተጠፈረ ቡድን ምንድን ነው የሚሆነው ነው። ችግር ላይ ነው ማንቸስተር ሲቲ፣ ማሸነፍ እያቃተው ነው። በ13 ጨዋታ አንዴ ነው የሚያሸንፈው። ከ13 ጨዋታ 8 9 ጨዋታዎችን እየተሸነፈ ነው ያለው። ክለቦች ማንቸስተር ሲቲን እየፈሩ አይደለም። ማንቸስተር ሲቲ ጋር ሲጫወቱ በማሸነፍ እንችላለን፣ በነጥብ መጋራት እንችላለን ስሜት የሚቀርቡበት እድል ሰፋ። ምክንያቱም ማንቸስተር ሲቲን ሳይችል አዩት፣ ሲያቅተው አዩት፣ ሲያቅተው አገኙት። ይሄ እንዲቀጥል ማድረግ ለማንቸስተር ሲቲ በጣም ከባድ። ስለዚህ እስካሁን ድረስ በጥቅምት፣ በህዳር ወይ በህዳር እና በታህሳስ ጎልቶ የወጣው የማንቸስተር ሲቲ ችግር በጥር እንዳይቀጥል ፔፕ ጋርዲዮላን በአንድ ጋዜጣዊ መግለጫ ላይ እንዳለው ጥርን አናባክነውም፣ በጥር ተጫዋቾችን አስፈርመን የማንቸስተር ሲቲን የችግር ጊዜ እንዲያበቃ ማድረግ አንዱ አማራጫችን ነው፣ ልንጠቀምበት እንችላለን ብሎ ተናግሮ ነበረ። ስለዚህ ገበያ ግድ ነው ለማንቸስተር ሲቲ፣ ገበያ ግድ ነው። Financial ምንም ችግር የለበትም ማንቸስተር ሲቲ። የፋይናንስ ጉዳይ ከገንዘብ ጋር በተያያዘ ወይም የ PSR rule የሚባለው ምንም የሚገድበው ነገር የለም። Almost summer ላይ እኮ ማንቸስተር ሲቲ ምንም ተጫዋች አላስፈረመም ማለት እኮ ይቻላል። ያን ያህል የበዛ የዝውውር እንቅስቃሴ እኮ አላደረገም። ከዛ በተጨማሪ ደግሞ አተረፍኩ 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 የሚል ክለብ ነው። ስለዚህ በትርፍ እንጂ በኪሳራ ስሙ የማይነሳው ማንቸስተር ሲቲ no ከ profit and sustainability rule አንጻር ይህንን ማድረግ አትችሉም እንደሚባሉት እንደነ ዩናይትድ ማንም የሚለው የለም፣ ማንም የሚለው የለም። ስለዚህ የማንቸስተር ሲቲ ፈተና የሚሆነው የት ጋ ነው ራሱን ማጠናከር የሚፈልገው ነው። በአብዛኛው በ6 ቁጥር ቦታ ላይ እና በ8 ቁጥር ቦታ ላይ የሚጫወቱ ተጫዋቾች እንደነ ዙቢሜንዲ ያሉ ተጫዋቾች የማንቸስተር ሲቲ ፍላጎቶች ናቸው። እነዚህ ተጫዋቾች ገበያው ላይ ይገኛሉ ወይ? ወይም እነዚህን ተጫዋቾች ለማስፈረም ማንቸስተር ሲቲ ክለቦቹን ማሳመን ይችላሉ ወይ? ይሄ ነው ጥያቄው። ማሳመን በጣም ከባድ ነው የሚሆነው። ምክንያቱም የውድድር ዓመቱ አጋማሽ ላይ ነው ያሉት፣ እነሱ በሆነ ጉዳይ ተወጥረዋል። ራሳቸው በሆነ ጉዳይ ላይ የተወጠሩ ክለቦች ለማንቸስተር ሲቲ ወሳኝ የሚባሉ አሁን በተጠቀሰው ቦታ ላይ የሚጫወቱ ተጫዋቾቻቸውን አሳልፈው ሊሰጡ ይቸግራቸዋል። የማድረግ እድላቸው ከባድ ነው የሚሆነው። ስለዚህ በቀጥታ የሚፈልጋቸውን ተጫዋቾች ሲጊ ቤክርስቲያንና ፔፕ ጋርዲዮላ የእውነት ነው የምላችሁ ለይተዋቸዋል። ያገኟቸዋል ወይስ አያገኟቸውም? ከተጫዋቾቹ ጋራ፣ ከተጫዋቾቹ ተወካዮች ጋራ፣ እንደውም ከክለብ ሰዎች ጋራም ጭምር Behind the scene ወይም ከፊት ለፊት ውጭ ከጀርባ በደንብ በደንብ ለመነጋገር እየሞከሩ ብዙ በሮችን እያንኳኩ ነው። ፈተና አለው፣ ግን ማንቸስተር ሲቲ ነውና፣ ግን ፈላጊው ፔፕ ጋርዲዮላ ነውና ምናልባት ሊሆን ሊሳካ ይችላል። ግን ደግሞ ከባድ፣ ግን ያለ ፈተና የሚሆን ነው ብሎ መናገር ደግሞ በጣም ያስቸግራል። ይሄ የማይሆን ከሆነስ፣ ያ ማለት በቀጥታ ተጫዋቾቻቸውን ለማስፈረም የሚያደርጉት ጥረት የማይሳካ ከሆነስ፣ ገንዘብ ቅድም እንዳልነው ምክንያት ሊሆን አይችልም። የገንዘብ እንቅፋትነት ማንቸስተር ሲቲ ቤት አይሰራም። ሁለተኛው አማራጭ የሚሆነው ታውሱናላችሁ ወይ የሚል እና ይህንን የውድድር ዓመት ተውሰውም ቢሆን ለመጨረስ መሞከር ነው። ተውሰው በዘንድሮ የውድድር ዓመት ማንቸስተር ሲቲ ቤት እስካሁን በተለይ ባለፉት 13 ጨዋታ ላይ የታየውን ክፍተት ለመሙላት aggressively መሄድ ነው። ስለዚህ ማንቸስተር ሲቲ ይሰራል፣ ጥር ላይ ሳይሆን ስራ ጀምሯል። ማድረግ፣ ማከናወን፣ መፈጸም፣ ተግባራዊ ማድረግ በደንብ አድርጎ ጀምሯል። የማናቀው ይሳካለታልና አይሳካለትም ነው። የምናውቀው የት ቦታ ተጫዋቾችን እንደሚፈልግ ነው። በነገራችን ለቅድም ባልነው በ6ና በ8 ቁጥር ቦታ የሚጫወቱ ተጫዋቾችን ብቻ ሳይሆን እየዛገ መጥቷል፣ እያቃተው ነው፣ በራስ የመተማመን አቅሙ ቀንሷል የሚባለውን ኤርሊንግ ብራውት ሃላንድን የሚያግዝ አጥቂም ካገኘ ማንቸስተር ሲቲ አያልፈውም እየተባለ ነው ያለው። አሁን ይሄ እንደው በደምሳሳው ነው፣ እንደው በድርበቡ ነው። የአርሰናል ብቻውን በዝርዝር፣ የማን ዩናይትድ እንደገና በዝርዝርና በጥልቀት፣ የማንቸስተር ሲቲ፣ የቼልሲ፣ የሊቨርፑልና የሌሎች ክለቦችንም እያነሳን በተከታታይ ወደ እናንተ ሙሉ መረጃዎችን ይዘን የምንመጣ ይሆናል። በሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናላችን ዳግም መልሰን በተለያዩ አዳዲስ መረጃዎች እናገኛችኋለን። Subscribe አድርጉ፣ link ኡን ለሌሎች ማጋራታችሁን ቀጥሉ። ለእስካሁን የማበርታት ጥረታችሁ ከልብ ከልብ እናመሰግናለን። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.